አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው። እንዳልክና ማህደር፣ ከዚህ ወዳጄ ጋር ከ7 ዓመታት በላይ በጓደኝነት ቆይተናል። ለ2 ዓመታት ያህል አብራው ከነበረች ፍቅረኛው ጋር ሳይዘልቁ ቀሩ፣ ተለያዩ። ሁለቱ በፍቅር በነበሩበት ጊዜ አብረን ጥሩ ጓደኝነትን አሳልፈናል። በፍቅራቸው መሃል ንፋስ ከገባም በኋላ ቢሆን ሙሉ ለሙሉ ከመለያየታቸው በፊት አብረው እንዲቀጥሉ ለማስማማት ብዙ ሞክሬያለሁ። በመጨረሻ ግን ሳይሳካ ቀረ፣ ተለያዩ። ከወራት ቆይታ በኋላ ጓደኛዬ ሌላ ግንኙነት ከጀመረ አሁን 10 ወራት ያህል ይሆነዋል። ሁለቱ በመለያየታቸው ምክንያት ግን እኔም ከጓደኛዬ ጋር ተደርቤ ከእሷ ጋር መቆራረጥ ልክ አይደለም ብዬ እንደዋወል እንጠያየቅ ነበር። ቀስ በቀስ ለሻይ ቡና መገናኘት ጀመርን። መገናኘታችን እያለ እያለ ወደ ፍቅር ግንኙነት ተቀየረ። ለጓደኛዬ ከእሷ ጋር አልፎ አልፎ እንደምንደዋወል እነግረዋለሁ። ሌላውን ጉዳይ ግን ለመንገር ተቸግሬያለሁ። በእነሱ በኩል ያለቀለት የሚባል የፍቅር ግንኙነት ቢሆንም እሱ አሁን ከሌላ ፍቅረኛው ጋር ሕይወቱን ቢቀጥልም ከቀድሞ ፍቅረኛው ጋር ግንኙነት መጀመራችንን በተመለከተ ብዙ ጊዜ ምንም ችግር የለውም እላለሁ። አንዳንድ ጊዜ ግን በዚህ ውሳኔ እርግጠኛ መሆን ያቅተኛል። በዚህ ግንኙነት ለመቀጠልና ላለመቀጠል እየወላወልኩ ነው። ያደረግኩት ነገር ጥፋት ነው? ጓደኛዬንስ እንደ መካድ ይቆጠራል? በእናንተ እይታ ከሞራልስ አንጻር እንዴት መዘናችሁት? ግራ የተጋባው።
አመሰግናለሁ እንዳልክና ማህደር። ግራ የተጋባኸው ወንድማችንን እንደገለጽክልን ይሄ ነገር አግባብ ነው ወይንስ አይደለም፣ ትክክል ነው ወይስ ትክክል አይደለም፣ ከሞራል አንጻር፣ ከትክክለኛነት አንጻር፣ ከሌሎች ሰዎች እይታ አንጻር እንዴት ነው የሚገመገመው? ስለዚህ አስተያየታችሁን ስጡን እያልከን ነው። እንደው መልሼ አንተን ብጠይቅህ ደስ ይለኛል። ይሄ ጉዳይ ያንተ ጉዳይ ቢሆን ኖሮ አንተ ጓደኛ አድርገህ የያዝካትን ሌላው ጓደኛህ ከተወሰነ ጊዜ በኋላ አብሯት ቢሆን ምን አይነት ስሜት ይሰማሃል? ትክክል ነው ወይ ትላለህ ወይ? ውሳኔ ትክክል ነው አይደለም? ይሄ የሚለውን ነገር ሌላው ሰው ቢይዘው ለአንተ ምን ይሰማሃል የሚለው አንደኛ ውስጥህን መመርመሪያ መንገድ ይሆናል ብዬ አስባለሁኝ። ነገሩ አንዳንድ ጊዜ ትክክል ነው አይደለም ከማለት ይልቅ ትክክለኛነትን የሚያረጋግጠው እንግዲህ አብራችሁ በነበራችሁበት ጊዜ አልጀመራችሁም ወይም ደግሞ እንግዲህ የነበረው ነገር አንተ እንደገለጽክልን እንደ ሁለቱ እንዲለያዩ የማትፈልግና የሁለቱ ግንኙነት እንዲጠናከር የምትፈልግ አይነት ሰው ነበር። ያ ማለት ደግሞ አንተ በእነሱ ግንኙነት የቅናት ወይም ደግሞ የመለያየት ስራ አልሰራሁም የሚለውን የሚያመላክት ነው ይሄ ንግግር። ስለዚህ ምንም አይነት የፍቅር ግን ሀሳብም ለሱ አልነበረኝም። ስለዚህ ምንም ንጹህ ነው ግንኙነቴ፣ እነሱ በነበራቸው ግንኙነት ደስተኛ ነበርኩ የሚል ነው እንግዲህ አነጋገርህ። እንደምንደዋወል ነግሬዋለሁ። ወደ ፍቅር ግንኙነት እንደተቀየረ ግን አልነገርኩትም ነው አደለ? ለምን አልነገርከው? ለምን ፈራህ? ማለት ምንድን ነው እንድትፈራ ያደረገ? ሌላውን አልፎ አልፎ ሻይ ቡና እንደምትሉ ነግረኸዋል። ነገር ግን ይሄ ወደ ፍቅር እንደተቀየረ ግን ለመንገር የፈራኸው ለምንድን ነው የሚለው አንደኛው ጥያቄ ነው። ይሄኛው ማለት እሱ ግንኙነታችን ከእሱ ጋር ያለን ግንኙነት ይበላሻል አልፈልግም ነው ወይንስ ከእሱ ጋር ከሚበላሽ ይልቅ ከእሷ ጋር ያለኝን ነገር ብተው ይሻለኛል ነው ጥያቄህ? ወደ እሱ እንዳታቀርበው ያደረገህ ምንድን ነው ነው ማለት እኛን ከመጠየቅ ይልቅ ቀጥታ እሱን የሚያስከፋው ከሆነ ልትተው ታስባለህ ወይንስ አንድ ነገር ትክክል ስለሆነና ስላልሆነ ነው እንጂ የምተወው ጓደኛዬን ስለሚያስቀይምና ስለማያስቀይም አይደለም የምተወው የሚለው ነገር ይሄ ነው እንግዲህ እዛ ውስጥ ነው ያለው ጉዳዩ ማለት ነው። ጥያቄውን ለራስህ ነው የጠየቅከው፣ ለእሱ አልጠየቅከውም። ማለትም ከቀድሞ ፍቅረኛው ጋር ግንኙነት መጀመሬ ምንም የሚመለከተው ነገር የለም፣ ምንም ችግር አይፈጥርም፣ የኔ ህይወት ነው የእሷ ህይወት ነው፣ እሱን ህይወት አበላሽቼ አይደለም የሚለው ለራስህ ያንን ግንኙነት በመቀጠል የወሰንከው ውሳኔ ትክክለኛ ነኝ ብለህ አምነህ ነው። አንዳንድ ጊዜ ደግሞ ያጠራጥርሃል። ስለዚህ ለራስህ ትክክለኛነትን እና ትክክለኛ መሆንና አለመሆንን ሚዛኑ ምንድን ነው ብለን ስንል እንግዲህ አብረው በነበሩበት ጊዜ የተጀመረ ነገር አይደለም። ከዛ በኋላ እሱም ህይወቱ ከቀጠለ በኋላ የሆነ ነገር ነው። በዛ ውስጥ በቀጥታም ሆነ በተዘዋዋሪ የኔ አብረው ነው እንዲለያዩ ያደረግኩት ነገር የለም የሚል ስለሆነ አእምሮህ ያንን አይነት እርግጠኝነት ስለተሰማው ይመስላል እንግዲህ ምንም ችግር የለውም እንድትል ያደረገ። በኋላ ግን በውሳኔ ደግሞ እንድትጠራጠር ያደረገ ነገር አለ። እርግጠኛ መሆን ደግሞ ያቅተኛል ትላለህ። ስለዚህ ይህንን እርግጠኝነት የአንድ ግንኙነት መመስረትና ትክክለኛ መሆንና አለመሆንን የሚወስነው መስፈርቱ ምንድን ነው የሚለው ነው። እንግዲህ አንተ መስፈርቱ በነበሩበት ጊዜ የኔ ለማለያየት የሞከርኩት ነገር የለም፣ እዛ ውስጥ ጣልቃ ገብነት የለኝም፣ ስለዚህ እነሱ ደግሞ የቋጩትን አሁን እኔ ብጀምረው ችግር አይደለም የሚል ከሆነ፣ መስፈርቱ እሱ ከሆነ መቀጠል ነው ማለት ነው። መስፈርቱ አይ ይሄ ነገር በአንድም ሆነ በሌላ በኩል ጓደኛዬን ያሳዝነዋል፣ 7 ዓመት ጓደኝነት ቆይተናል፣ በዚህ በጓደኝነታችን ውስጥ ይሄ ነገር ጠባሳ የሚጥል ነው፣ እርሾ የሚያስቀምጥ ነው እና ጥሩ አይደለም ብለህ ካሰብህ ምናልባት ይሄንን አንተ አይደለህም መመለስ ያለብህ ማለት ነው። በአንተ በኩል ችግር የለውም ብለህ ያሰብከው ነገር በጓደኛዬ በኩል ችግር ይፈጥራል ወይ ብለህ እሱን ነው መጠየቅ ያለብህ። እሱ ይፈጥራል ካለ ለምን የሚለውን ደግሞ መስማትም ያስፈልጋል። ስለዚህ አሁን በብዙ ቅድመ ሀሳቦች ውስጥ ስለሆነ ይሄንን የምንነጋገረው ትክክለኛና እርግጠኛ ለመሆን ይሄ ነገር እንደዚህ ቢሆን አንተን ይጎዳሃል ወይ፣ ግንኙነታችን ከሻይ ቡና አልፎ ከመደዋወል አልፎ ወደ ፍቅረኝነት ጎዳና የሚሄድ ይመስላል። ስለዚህ ይሄ ቢሆን ግን አንተን ምን ያህል ያስከፋሃል ወይም ደግሞ ለአንተ አንተን ቅር የሚያሰኝህ ነገር ነው ወይ ብለህ መጠየቅና የእሱን አስተያየት ማወቅ አስፈላጊ ነገር ነው። በተመሳሳይ አይነት ሁኔታ እኔ ከዚህ ቀደም በትክክለኛ በሰው ሕይወት ውስጥ ያለፈ፣ በሁለት ወንድማማቾች ውስጥ ያለፈ እንደዚህ አይነት ታሪክ አውቃለሁኝ። እና አንደኛው ጋር ተጣልተው ያቆሙትን እና ብዙ ሕይወት ከዛ በኋላ ከሄዱትን አንደኛው ወንድሙ ደግሞ አንስቶ ግንኙነት መስርቶ በድብቅ ግንኙነቱን ካካሄደ በኋላ ያ ግንኙነት እንዴት ሁለቱ ላይ የፈጠረው፣ ከዛ በኋላም ግንኙነቱ አልቀጠለም፣ ከልጅቷ ጋር ተቋረጠ። ግን እኔ ግንኙነት የመሰረትኩበትን ግንኙነት እንዴት አንተ ትጀምረዋለህ ወይም ደግሞ እንዴት ከእሷ ጋር ትሆናለህ፣ ወንድምህ አይደለህ ወይ የሚል ጥያቄ አንስቶ ነበር። ተለያይታችኋል፣ አልተፈላለጋችሁም፣ በእኔ ምክንያት አይደለም የተለያያችሁት፣ ስለዚህ ብሎ ነው ይሄ ሰው የሚመልሰው። ግን በመካከላቸው ይሄ ወንድምነታቸው አሁን ጭራሽ እንደማይነጋገሩ አውቃለሁኝ። እና እንደዚህ አይነት ነገር ሊያጋጥም ይችላል ልልህ ፈልጌ ነው። ማለትም እኛ ትክክል ነው አይደለም የሚለው ጉዳይ ሳይሆን እነሱ እያሉ ቢጀመር ኖሮ እሱ ትክክል አይደለም ልንል እንችላለን። ግን እናንተ ካቋረጡ እንደገናም ከሌላ ከሄደ በኋላ ነው የጀመርነው ብለን ያንን justify ልናደርገው እንችል ይሆናል። ነገር ግን ግንኙነታችሁ መካከል ጠባሳ የሚጥል ነው ወይ? የትኛውን ግንኙነት ነው የበለጠ የምትፈልገው? ከጓደኛነትህ ጋር ያለው ነው ወይስ አሁን ከዚችኛዋ ጋር የመሰረትከው ግንኙነት ነው የበለጠ ለአንተ ዋጋ የምትሰጠው የትኛው ነው? አይሆንም ቢልህ ትተዋታለህ ወይ? ይሄንን ነገሮች አስቀድመህ ማሰብና ማሰላሰል ከዛ ውሳኔ መስጠት ለውሳኔ ለመስጠት ይረዳሃል ብዬ አምናለሁኝ። ያንተ ጥያቄ ያጠነጠነው ያደረግኩት ነገር ጥፋት ነው ወይ ነው። ጓደኛዬንስ እንደ መካድ ይቆጠራል ወይ ነው። ከሞራል አንጻርስ እንዴት ይመዘናል ነው። እንግዲህ አንተ ጥፋት አይደለም ብለህ ነው የጀመርከው አይደለ? አንተ ጥፋት አይደለም ብለህ የጀመርከውን እኛ መዝነን ጥፋት ነው ወይ እንድንል የሚያደርገን መስፈርቱ ምንድን ነው የሚለው አንደኛው ጥያቄ ነው። ነገሩ ግን እኔ ጥፋት ነው አይደለም ከሚለው ይልቅ ግንኙነቶችን ያበላሻል ወይስ አያበላሽም የሚለው፣ ስሜትን ይጎዳል ወይስ አይጎዳም የሚለው ነገር እንድታስበው ነው ይገባል ብዬ የማስበው። ጥፋት ነው የምንለው የተቋረጠ relationship ምንም አስተዋጽኦ የሌለህን ጓደኛ የተወውን አንተ ብትጀምር ጥፋት ነው ወይ ተብሎ ይሄ ጥፋት መስፈርቱ ምንድን ነው የሚለው ነገር ይወስነዋል ልልህ ፈልጌ ነው። ስለዚህ ያ ጥፋት እንግዲህ የተጋቡ ሰዎችን ነጥቀህ አይደለም የወሰድከው። ስለዚህ ጥፋት ነው ለማለት በዚህ አይነት መስፈርት ከሆነ የምንሄደው አይደለም ልንልህ ነው። ነገር ግን የሁለታችሁን ጓደኝነት ምን ያህል ይጎዳዋል፣ ምን ያህል አሁን ለምሳሌ ማህበራዊ ህይወት ውስጥ ሲገባ ጓደኝነታችሁ እና እነሱ የነበራቸው በኋላስ በፍቅር አይን የሚተያዩበት ጊዜ ቢመጣስ፣ ወይም ደግሞ ያ ፍቅር በተለያየ መልኩ ቢገለጥስ፣ ወይ ደግሞ እንደ ቤተሰብነት ሲቀጥል እንደ ጓደኝነት ሲቀጥል ህይወታችሁ በተለያየ መልክ ውስጥ የሚነካኩ ነገሮች ሊመጡ ይችላሉ። ስለዚህ ወደፊት በማናውቀው መልክ ሊገለጥ ይችላል የሚል እንግዲህ አንዳንድ ነገሮች ሊነሱ ይችላሉ። ስለዚህ ጥፋት ነው አይደለም ከማለት ይልቅ የሚያስከትለው ነገር ምን ይኖራል? አንድ ሁለተኛ ደግሞ ጓደኛህን ምን ያህል ያስቀይመዋል የሚለው ነገር አስፈላጊ ነው ማወቅ። ለዚህም ነው ብትጠይቀው እሱን ይሻላል ብዬ ያልኩት ማለት ነው። አንድን ነገር ጥፋተኝነት በአመክንዮ አንስተን በ logic አንስተን ብንፈርጀው የተቋረጠ ግንኙነት ነው፣ ስለዚህ ምንም ችግር የለውም ልንል እንችላለን። ስለዚህ ጥፋት አይደለም ልንል እንችላለን። ነገር ግን ጥፋት ነው አይደለም የሚለው የጓደኛዬን ስሜት ምን ያህል ይጎዳል፣ ከጓደኛዬ ጋር ያለን ግንኙነት እና አስተሳሰብ ምን ያህል ይበላሻል የሚለው ነገር ከእሱ ጋር ባለ ነገር ላይ ቢመሰረት አንደኛው ለአንተ ዋጋ የምትሰጠው የትኛው ነው? ከጓደኛህ ጋር ያለህ ግንኙነት ነው ወይንስ ከእሷ ጋር መቀጠሉ ነው ለአንተ ትርጉም የሚሰጥህ? ስለዚህ ቢበላሽ ማለት ነው እንግዲህ አይሆንም ቢልህስ ለዛ መልስ አለህ ወይ? ለዛስ አይ እኔን ይጎዳኛል ይሄ ነገር ቢልህ ትተወዋለህ ወይ ወይስ አትተወውም? ይሄ ነገር አንተ አስቀድመህ ማወቅ ያለብህና ለአንተ መልስ ተዘጋጅተህ መቅረብ ያለብህ ነገር ነው ማለት ነው እንጂ ጥፋት ነው አይደለም በሚል አይደለም ይሄ መወሰን ያለበት። የሚበላሹ ነገሮችና ሊበላሹ ወደፊት የሚችሉ ነገሮች ሊመጡ ይችላሉ። ያንን እንዴት ነው የምወጣው የሚለው ነገር እና ከወዲሁ ማቋረጥ ይሻለኛል የሚለውን ለመወሰን የሚረዳ ይሄ ሀሳብ ይመስለኛል። ሌላው ጓደኛዬን እንደ መካድ ይቆጠራሉ ወይ የሚለው እንግዲህ አንዳንድ ሰዎች እንደ መካድ ነው የሚቆጥሩት። ስለዚህ ለዚህ ነው ጓደኛህን ጠይቅ ያልኩት። እኔን እንደ ካድከኝ፣ ምክንያቱም በወቅቱ ብትፈልጋት ነው፣ በወቅቱ የኔን ጓደኛ ብትመኛት ነው ግንኙነት የቀጠልከው፣ ሻይ ቡና ማለት የቀጠልከው፣ ከዛ ደግሞ ወደ ፍቅረኝነት የቀጠለው። ስለዚህ አንተ ጓደኛ ለመሆን ብቃት የለህም ወይም ደግሞ በዚህ መልክ ተከድቻለሁ የሚል ስሜት ሊያሳድርበት ይችላል። ግን እሱ እንዴት እንደሚወስደው ስለማናቅ ቀጥታ አንተን መካድ ለእኔ አንተ እንደ መካድ ነው ብዬ አላስብም። አንተ ግን እንዴት ትቆጥረዋለህ? ለእኔ በዚህ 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 ሁኔታ ከዚህ በፊት በነበራችሁ ጊዜ ለማስታረቅ የሞከርኩት ምንም አይነት ለአንተ ደስተኛ የነበርኩትና እንዲቀጥል ለሞከርኩት እኔ ሁሉ የሚያሳየኝ እናንተ በፍቅረኝነታችሁ እንድትዘልቁ የጣርኩትን ጥረት ነው። ስለዚህ ያንተን ጓደኛ ተመኝቼ ወይም ፈልጌ አይደለም በአንድም በሌላም ብሎ ማለት ትችላለህ። ነገር ግን ያኔ ያልተጀመረ ደግሞ አሁን እንዴት ይቀጥላል ብሎ ደግሞ እንደገና አንተን challenge ሊያደርግህ ይችላል። ስለዚህ ለእንደዚህ አይነት ግልጽ የሆነ ውይይት ራስን ክፍት አድርጎ ወደ ግንኙነቱ ከመቀጠሉ በፊት እንግዲህ አንተ value የምታደርገው ነገር ምንድን ነው የሚለውን ነገር ወሳኝ ስለሆነ ከእሱ ጋር ያለህን ግንኙነት ለእኔ ዋጋ የሚሰጠው ነው ካልክ ይሄኛው ለሱ የሚሰጠው ስሜትና ለሱ የሚሰጠው እሳቤ ከዛም ደግሞ እሱ የሚወስነው ነገር በአንተ ላይ እንደፈለክ አድርግ ካደረገ ከኔ ጋር ከእሷ ጋር መቀጠልም ከእኔም ጋር መቀጠልም ትችላለህ ካለ እንግዲህ ያ ነገሩን ሊቀንስልህ ይችላል ብዬ አስባለሁ። ስለዚህ ቀጥታ ከእሱ ጋር መነጋገር እንደ መካድ ነው ወይስ አይደለም የሚለውን ከእሱ ከአንተ አንጻር ሳይሆን ወይም ከሌሎች ሰዎች አንጻር ሳይሆን ቀጥታ ከጓደኛህ አንጻር ይህን ነገር ማወቅ የተሻለ ውሳኔ እንድትወስን ይረዳሃል ብዬ አስባለሁ። ከሞራል አንጻር እናንተስ ምን ትላላችሁ ብለህ የመጨረሻ ያነሳው ነጥብ ላይ እንግዲህ morality ን የሚወስነው ትክክል morality ብለን የምንለው በአጠቃላይ ትክክል ነው አይደለም፣ መልካም ነው አይደል ወይስ መጥፎ ነው የሚለውን በባህሪ አንጻር እና በድርጊት አንጻር የሚገለጹ ነገሮች ማለት ነው አይደለ? ስለዚህ አሁን ይሄኛው ነገር ትክክል ነው አይደለም የሚለው ነገር ራሱን መስፈርቱን አምጥተን ወደ ከህግ ጋር ብናያይዘው ወይም ደግሞ ከእምነት ጋር ብናያይዘው ከምን ጋር ብናያይዘው ያንን morality ለመወሰን የሚረዳን ነገር ትክክል ነው አይደለም የሚለውን በፊት ካነሳሁት ነገር ጋር አብሮ የሚሄድ ነው። እንግዲህ ለአንድ ሰው ይሄ ከሞራል አንጻር ይሄ ትክክል ነው ብለህ ልትለው የምትችለው ለሌላው ደግሞ ላይሆን ይችላል። ይሄ ነው ትክክል ነው ብለህ እንግዲህ ለሁሉም universal ነው ለማለት ስለሚያስቸግር ነው። ይሄንን አንተ የምትፈልገው ከአንተ value ጋር አብሮ የሚሄደው የትኛው ነው፣ አንተ ዋጋ የምትሰጠው የትኛው ነው የሚለውን ነገር ወደዛና ከዚህ መርህ ተነስተህ ጓደኛዬን ያሳዝናል፣ ለጓደኛ ይሄ እንደ መክዳት ነው የሚለው ነገር ለአንተ ስላልሆነ ለሱስ ነው ወይ የሚለውን ነገር ከወሰንከው በዛ መልክ ለመወሰን ይረዳሃል ብዬ አስባለሁ እንጂ objective የሆነ morality ብለን የምንለው ነገር ልክ እንደ መግደል፣ እንደ መስረቅ፣ እንደ የሌላውን ባልንጀራ መመኘት እንደዚህ አይነት አድርገን የምንወስደው ከሆነ አንተ ነህ የምታውቀው፣ ይሄን አድርጌያለሁ አይ አላደረኩም የሚለውን ነገር አንተ ነህ፣ ህሊናህ ነው ይሄንን የሚያውቀው። ጓደኛዬን የሚጎዳ ከሆነና ወደፊትም ደግሞ ግንኙነታችንን የሚያፈርስ ከሆነ አልፈልገውም ደግሞ ልትል ትችላለህ። ስለዚህ የሞራል ጥያቄ ብቻ ሳይሆን በግንኙነት ውስጥ ጥበብ ያለው ውሳኔ ነው ወይ የሚለውንም ነገር ማየትም አስፈላጊ ስለሆነ፣ ይህንን ለመወሰን የሚረዳ ጓደኛህን መጠየቅ ስለሆነ፣ በአጠቃላይ ነገሩን አንደኛ እሷስ ምን ትላለች ነው፣ የእሷስ ሀሳብና ውሳኔ ምንድን ነው ነው፣ በዚህ ውስጥም ደግሞ የእሷ አስተዋጽኦ ምንድን ነው የሚለውን ነገር ማወቅም አስፈላጊ ነው። እና ከእሷም አንጻር እንደገናም ደግሞ ከጓደኛህም አንጻር ከራስህም አንጻር ሶስቱንም ከግንዛቤ ወስደህ ውሳኔ ላይ መድረስ ትችላለህ ብዬ አስባለሁ። እንግዲህ ይቅና።
እንዳልክና ማህደር በሸገር